እንደምናመሻችሁ። ከሰዓቱ የቢዝነስ ዜናዎች ጋር ሞላ አለማየሁ ነኝ። በቅድሚያም በአዲስ አበባ ከተማ በአንዳንድ የነዳጅ ማደያዎች ቤንዚን ባለመኖሩ ምክንያት አሽከርካሪዎች ቤንዚን ለማግኘት ረዘም ያለ ጊዜ በመሰለፍ መቸገራቸውን ገለጹ። ካለፉት 2 ቀናት ጀምሮ ቤንዚን በሚገኝባቸው ማደያዎችም ረጃጅም የተሽከርካሪዎች ሰልፍ እየተስተዋለ ይገኛል። መሐመድ ራህማት ተጨማሪ ዘገባ አለው።
ሰሞኑን በአዲስ አበባ ከተማ በተለያዩ ነዳጅ ማደያዎች ቤንዚን ባለመኖሩ በአንዳንድ ማደያዎች ረጃጅም የተሽከርካሪ ሰልፍ ተፈጥሮ ይታያል። አንዳንድ አሽከርካሪዎችም ቤንዚን ጨርሰው መኪና ሲገፉና ሲያስገፉም አስተውለናል።
ዛሬና ትላንትና በአዲስ አበባ በከተማችን ብዙ የነዳጅ እጥረት አለ እና ብዙ ሁለት ሶስት ማደያ ዞረን ነው አሁን እዚህ ያገኘነው እና እየተገፋ ነው መኪናው እንደምታየው የመጣው ቤንዚን ጨርሰን ቤንዚን በመፈለግ።
ቤንዚን ባለበት የነዳጅ ማደያ ተሰልፈው ያነጋገርናቸው አሽከርካሪዎች በቤንዚን እጥረት ምክንያት ረዘም ላለ ጊዜ በመሰለፋቸው መቸገራቸውን ይገልጻሉ።
Almost ወደ 45 ደቂቃ ምናምን ተሰልፌያለሁ።
አሁንም አልደረሰኝም።
ገና አልደረሰኝም።
ምንድን ነው ይላሉ ችግሩ?
እኔ አሁን ከሚኒሊክ አካባቢ ነው ጠዋት ላይ የመጣሁትኝ። እዛም ማደያዎች ግማሹ የለም ነው የሚልህ፣ ግማሹ ጋር ደግሞ ረጃጅም ሰልፎች አሉ።
ከአንድ ሰዓት በላይ ቆሜያለሁ።
ምንድነው ችግሩ ይላሉ?
ያው ቤንዚን የለም ነው የሚሉት። እኛም ችግሩ አልገባንም። እንግዲህ ሰሞኑን እንደዚህ አይነት ችግር አላየንም ነበር። በዚች 2 ቀን ውስጥ ግን እንደዚህ አይነት ነገር እየተከሰተ ነው።
ረጅም ደቂቃ ሆኖናል። ቢያንስ እዚህ ቦታ ጋር ብቻ 25 30 ደቂቃ ሆነናል ከቆምን። ሌላ ቦታ ላይ ብዙ ቦታም ቆመናል። እያጣን ስንደርስ ቤንዚን አልቋል እየተባለ ወደ ሌላ ማደያ እየመጣ
በተለያዩ የነዳጅ ማደያዎችም የቤንዚን ምርት የለም እየተባለ እንደሆነ አሽከርካሪዎች ገልጸዋል።
ምንም የሚናገሩት ነገር የለም። እንግዲህ ያው የለም ነው የሚሉት፣ የለም እንትን የሚሉት ላይ ማለት ነው፣ የዘጉት ላይ እንደዛ ነው የሚሉት።
ምንድን ነው ይሏችኋል ችግሩ?
ያው ምን እንግዲህ ብዙ ማደያ ቤንዚን የለም። ችግሩ ነው ማወቅ አልቻልንም እኛ። ቤንዚን የለም ተብሎ በየቦታው ይለጠፋል። በቃ ቤንዚን ወደምናገኝበት አቅራቢያ እንመጣለን። አሁን የኛ ጨርሳ ነው እየገፋን ያስገባናት።
በጣም ብዙ ማደያዎች ግማሾቹ የለንም ነው የሚሉት፣ አንዳንዶቹ ላይ እንደምታየው ረጃጅም ሰልፎች አይቻለሁ። ከተማ ውስጥ እንግዲህ ለማዳረስ ሞክረናል።
በምቻሬ ኖክ የነዳጅ ማደያ አገልግሎት ሰጪ የሆነው ወጣት አሸብር የቤንዚን እጥረት ስለመኖሩ መረጃ እንደሌለው ገልጾ በማደያቸው የተሽከርካሪ ሰልፍ መጨመሩ ግን ሌሎች ማደያዎች ላይ ቤንዚን አለመኖሩን ያሳያል ብሏል።
እኛ ጋር ስላለ አሁን እኛ ሌላ ቦታም እንዳለ አድርገን ነው የምንቆጥረው። ግን ሰሞኑን ግን የምናየው ምንድነው? እኛ ጋር የተለየ ነገር ሁሌም ሰልፍ ነው እኛ ጋር፣ ግን ከዛ የተለየ ደግሞ ሰልፍ እያየን ነው። አዎ ጨምሯል።
ይሄ ምንድነው የሚያሳያችሁ?
እንግዲህ ሌላ ቦታ ነዳጅ እንደሌለ ነው የሚመስለን። ስንጠይቃቸውም customer ኦቹን ሌላ ቦታ እኮ የለም እናንተ ጋር ብቻ ነው እየተቀዳ ያለው።
ከዚሁ ጉዳይ ጋር በተያያዘ የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም በስልክ በሰጡን ማብራሪያ በአዲስ አበባ አንዳንድ አካባቢዎች የቤንዚን እጥረት ተከስቷል በሚል የሚታየው የተሽከርካሪዎች ሰልፍ በዋናነት በየወሩ የሚደረገውን የነዳጅ ዋጋ ክለሳ ተከትሎ ዋጋ ይጨምራል ከሚል ስጋት የመነጨ እንጂ ምንም የአቅርቦት እጥረት እንደሌለ ተናግረዋል። አቅራቢ ድርጅቱ ከአዲስ አበባ ንግድ ቢሮ ጋር በመሆን ክትትል እያደረገ መሆኑን ገልጸዋል። በመንግስት በኩል ምንም አይነት የዋጋ ጭማሪ እንዳልተደረገም ተናግረዋል።
Actually እንግዲህ ያው በጣም አስቸጋሪ የሆነው ነገር እጥረቱ የተከሰተበት basic ምክንያት ማወቅ አልቻልንም። ለምን አቅርቦቱ ምንም ችግር የለበትም። ካለፉት ወራት ጀምሮ ባለው ሁኔታ እንዳውም በተሻለ ሁኔታ ነው ይቀርብ የነበረውና እንግዲህ ምናልባት speculation ነው ብለን ነው የገመትነው። ግን ብዙ ቦታ አሁን ማደያዎች ነዳጅ አላቸው፣ ሰልፍ ታያለ፣ ይቀዳል። ማደያዎች ጋር ሻጥር አለ እንዳይባል እነሱ አለ ይቀዳሉ። ግን ምናልባት ሰውም ከዚህ የሆነ ነገር ባለፈው የተጨመረው አይነት ከተጨመረ ወር መዳረሻ ላይ የሆነ ገንዘብ ለማትረፍ አይነት ከሆነ I don't know እንግዲህ ያ ካልሆነ በስተቀር ማደያዎችም እንደ ድሮ hoard የማድረግ ሁኔታ በደንብ አይታይም። ዞረን እኛም አይተናል። ንግድ ቢሮም በደንብ እየተከታተለ ነው። በመደበኛ አይነት ነው የሚቀርበው፣ ለውጥ የለውም። በተለይ አሁን በዚህ ሳምንት ካለፈው ሳምንት ጀምሮ እንዲያውም ትንሽ በለጥ ባለ ሁኔታ ነው የሚቀርበው። አሁን ብዙም ጊዜ በአማካይ ቤንዚን በየወሩ የሚቀርብ የነበረው ወደ 2.65 ሚሊዮን ነው። እንግዲህ በዚህ ደረጃ በአግባቡ እየቀረበ ነው። 2.9፣ 2.8፣ 2.7 እንዳውም 3 ሚሊዮን ድረስ ሁሉ ተጭኗልና ይሄ ከዚህ ከዋጋ speculation ጋር የተያያዘ ካልሆነ በስተቀር ሌላ ምንም ምክንያት ሊሆን የሚችል የለም። መንገዱ ክፍት ነው። ድሮ አንዳንድ ጊዜ መንገድ ላይ ችግር ሲገጥም የነበረውም አሁን በዚህ ሳምንት ወይንም ባለፈው ሳምንት ውስጥ የገጠመን ምንም ነገር የለም እና በቃ እኛ conclude ያደረግነው እንግዲህ ከዚህ ከዋጋ ጭማሪ ባለፈውም እንግዲህ ስለጨመረ ብዙውን ጊዜ ወሬዎቹም በዚህ በቀጣይ እየጨመረ ይሄዳል የሚል እንደው አሉባልታ ዝም ብሎ ስለተወራ ከዛ ጋር ተያዘ ነው። ግን እንደው ትንሽ ሰውም እንዲረጋጋ panic ፈጥሮ የተወሰነች ብር ለማዳን ብሎ ጊዜም ባያጠፋ ጥሩ ነበር እና ዋጋው ባለበት ነው የሚቀጥለው፣ አይጨምርም የሚቀጥለው ወር። ስለዚህ እንደው ሰው ቢረጋጋ ይሻላል የሚል ነው። ከዋጋ ጋር ተያይዞ ከሆነ በዚህ panic እንዳይሆንና ዋጋው እንደማይጨምር ያው ባለበት እንደሚቀጥል ነው።
ኢንዱስትሪ ሚኒስቴር የማምረቻውን ዘርፍ ለሀገራዊ ምጣኔ ሀብት ሽግግር ያለውን ድርሻ እንዲወጣ የሚያስችል የንቅናቄ እቅድ ማዘጋጀቱን አስታወቀ። የንቅናቄ እቅዱ የዘርፉን ምርትና ምርታማነት በከፍተኛ ደረጃ ያሳድገዋል ተብሎ እንደሚጠበቅም ተገልጿል። መሐመድ ራህማቶ።
ኢትዮጵያ ለምታካሄደው ምጣኔ ሀብታዊ ሽግግር የኢንዱስትሪው ዘርፍ ከፍተኛ ድርሻ እንደሚኖረው ይጠበቃል። ዘርፉ ሚናውን እንዲወጣ የተለያዩ ተግባራት እየተከናወኑ ቢሆንም ከአመለካከት ጀምሮ በርካታ ተግዳሮቶች አሁንም ይስተዋላሉ። በዚህ መነሻነት የአምራች ኢንዱስትሪውን ምርትና ምርታማነት ለማሳደግ ያለመ የንቅናቄ እቅድ በኢንዱስትሪ ሚኒስቴር ተዘጋጅቶ ለውይይት ቀርቧል።
ግቦቹ በጣም ትልልቅ ናቸው። ለምሳሌ በቀጣይ 5 ዓመታት በየዓመቱ ከ20% በላይ ዘርፉ እንዲያድግ ይጠበቃል። አማካይ ማምረት አቅም 80% እናደርሳለን ብለናል። እንግዲህ ከፍተኛዎቹ ላይ እንደርሳለን ማለት ነው። ከተቻለ strategic ገቢ ምርቶች ከ30% ወደ 60% ከፍ እናደርጋለን ይላል። በየዓመቱ እስካሁን 172 ሺህ የስራ ዕድል ይፈጠር ነበር። ግን ወደ 850 ሺህ የስራ ዕድል ፈጥረን 5 ሚሊዮን የስራ ዕድል እንፈጥራለን ተብሎ ተቀምጧል።
በንቅናቄ እቅዱ የኢንዱስትሪዎችን የማምረት አቅም ለማጎልበት፣ የወጪ ንግድን ለማሳደግ፣ ገቢ ምርትን ለመተካትና በዘርፉ የሚስተዋሉ ችግሮችን ለመፍታት የሚያስችሉ ዝርዝር ጉዳዮች የቀረቡ ሲሆን በተሳታፊዎችም ሀሳብ ተሰጥቶባቸዋል።
ያሉን ኢንዱስትሪዎች አቅም ውስን ያደረገው issue ምንድን ነው የሚለው ነገር፣ እጃችን ላይ ያለ ኢንዱስትሪዎች ላይ ለምንድን ነው አቅማቸው ውስን የሆነው የሚለው ነገር detail እንትን ይፈልጋል፣ መረጃ ይፈልጋል። Mainly የግብአት፣ የቴክኖሎጂ issue ዎች መመለስ አለባቸው።
ኢንዱስትሪ ችግሮች ከቦታ ቦታ minor difference ኦች ሊኖሩት ቢችሉም በመሰረታዊነት ግን ተመሳሳይ ናቸው። የመስሪያ ቦታ ነው፣ የውጭ ምንዛሬ እጥረት ነው፣ የቀልጣፋ አገልግሎት ያለማግኘት ነው። ስለዚህ እነዚህ ምንድን ነው ማስጨበጥ መቻል ያለብን የሚለውን መነሻ ነገር መቀመጥ መቻል አለበት የሚል እምነት አለ።
የኢንዱስትሪ ሚኒስትሩ መላኩ አለበል በንቅናቄ እቅዱ የተቀመጡ ጉዳዮችን ማሳካት እንደሚቻል ገልጸዋል።
አንዱ የትኩረት ማዕከላችን የኢንዱስትሪዎቻችን የማምረት አቅም የማሳደግ ጉዳይ ነው። በእቅዱ ላይ በአማካይ 60 ነው የተቀመጠው። ይሄ ከዘርፍ ዘርፍ ያሉ ልዩነቶች ስላሉ እነዚህ ንዑሳን ዘርፎችን መሰረት አድርጎ በእቅዱ በተቀመጠው መሰረት ማከናወን ይኖርብናል ማለት ነው።
የአምራች ኢንዱስትሪው ለምጣኔ ሀብታዊ ሽግግሩ ወሳኝ በመሆኑ የንቅናቄ እቅዱ በትኩረት ሊሰራበት እንደሚገባ ሚኒስትሩ አሳስበዋል።
ይሄ የንቅናቄ እቅድ የኛ የ survival issue ነው። የማኑፋክቸሪንግ ኢንዱስትሪ የ survival issue ነው። ማኑፋክቸሪንግ ኢንዱስትሪው survive እንዲያደርግና በኢኮኖሚ ውስጥ የሚጠበቅበትን ሽግግር እንዲያመጣ ለማድረግ ይሄ የንቅናቄ እቅድ አስፈላጊ ነው ብለን ነው ያመንነው።
በውይይት መድረኩ ላይ በየክልሉ ተገንብተው ለበርካታ ዓመታት ወደ ስራ ያልገቡ የጥቃቅንና አነስተኛ ኢንዱስትሪዎች መስሪያ ቦታ ወይም ሼዶች በፍጥነት ወደ ስራ እንዲገቡም አቅጣጫ ተቀምጧል።
የምሽቱ የቢዝነስ ዜናዎች እነዚህ ናቸው።